ሰላም ሰላም፣ እንዴት ናችሁልኝ? በዛሬው ፕሮግራማችን ስለ PAWS አዳዲስ የወጡ መረጃዎች አሉ። ስለ እነሱ የምናይ ይሆናል። ልታውቋቸው የሚገቡ አሪፍ አሪፍ መረጃዎች ናቸው። እንዲሁም የፓውስ የትዊተር account ኣቸው በድጋሚ ban ተደርጓል። ስለሱም የምናይ ይሆናል። እንደተለመደው ቪዲዮውን please like አድርጋችሁ ጀምሩት። እናንተ ቪዲዮ like ስታደርጉ ቪዲዮ ለብዙ ሰው እንዲደርስ ለእኔ ይረዳኛልና please ቪዲዮ like እያደረጋችሁ ብትጀምሩት ደስ ይለኛል። ወደ ዛሬው ፕሮግራማችን ቀጥታ ስንሄድ የተለያዩ ነገሮችን በፓውስ በራሳቸው community ላይ announce አድርገው ነበረ። የትዊተር account ኣቸውም ban መደረጉንም እዛው ላይ ያሳውቀዋል ማለት ነው። ከዚህ በፊት እንደምታውቁት ትዊተር account ኣቸው ተዘግቶባቸው በድጋሚ ከፍተው አንድ ነጥብ ምናምን ገብተው ነበር። አሁን በድጋሚም ዘግተውባቸዋል ማለት ነው። እንዲሁም ሌላ ብዙ ሰዎች ሲጠይቁት የነበሩትን ጥያቄዎች መልስ ይሆናል ብለው ያሰቡትን ነገር እዚህ ጋር share አድርገዋል። ስለ እነዚህ የምናይ ይሆናል። ከዛ በተጨማሪ ደግሞ bot ኡን ስትገቡ እንደምታዩት የተለያዩ የመጡ task ኦች አሉ። ምንድን ናቸው፣ እንዴት ነው የምንሰራ የሚለውንም ስለዚህ የምናያለን ማለት ነው። በመጀመሪያ እዚህ ጋር share ስላደረጉት መረጃ እናያለን። እዚህ ጋር እንደምታያቸው ቴሌግራም ቻናል ላይ share አድርጌላችኋለሁ። እራሳቸው community ላይም ይህንን ማግኘት ትችላላችሁ። ከላይ ከላይ ልንገራችሁ፣ እናንተ detail ገብታችሁ ሙሉ መረጃውን ማየት ትችላላችሁ። TGE መች ነው ለሚለው ጥያቄ የፓውስ ፕሮጀክት ወደ TGE ወይም ደግሞ token generation event ወደ ማዘጋጀት ገብተዋል። ይሄ process ብዙ ሰዓት ሊፈጅ ይችላል። መች እንደሆነ ባጭሩ መች እንደሆነ አይታወቅም። TGE ወይም ደግሞ list የሚደረግበት token generation event ኡ በዚህ ቀን ነው እስካሁን አላሉም። ትንሽ ጊዜ ሊወስድ ይችላል ነው ብለው ይህንን የመለሱት ማለት ነው። Airdrop ላይ ለመሳተፍ criteria ዎቹ ምንድናቸው የሚል ሁለተኛ ጥያቄ ተጠይቀው ነበረ። ለዛ የሰጡት መልስ ደግሞ "Major update is coming soon that will specifically affect the PAWS website" ይላል። Website ኡ ላይ ወይም ደግሞ PAWS website ምን እንደሆነ አሳያችኋለሁ። ከዚህ በፊት ማሳይቻችሁ ነበር። Then ያንን affect የሚያደርግ አንድ criteria አሁን በቅርቡ ይወጣል ብለዋል። ግን ለአሁኑ የሚያስፈልጋችሁ ነገር "For now we can confirm that the mandatory criteria will be the number of quests completed by the user" ይላል። እንደምታዩት ለአሁኑ ግን የሚታየው ዋናው ነገር ተጫዋቹ ወይም ደግሞ user ኡ ያጠናቀቃቸው task ኦች ነው የሚታዩት ማለት ነው። ለአሁኑ ምን ያህል task አጠናቋል ወይም ደግሞ ምን ያህል task ኦችን ሰርቷል የሚለው ይታያል ማለት ነው። ሁሉንም የግድ መስራት አይኖርባችሁም። አዳዲስ task ኦችንም እየጨመርን ያለ ነው ለዛ ነው ብለዋል ማለት ነው። ስለዚህ ለአሁኑ የሚታየው ምን ያህል task ኦችን ሰርታችኋል፣ ምን ያህል task ኦችን አጠናቃችኋል የሚል ነው። እዚህ ጋር ወደ መጨረሻ ላይ ስትሄዱ ደግሞ 100 የፓውስ token ቢኖረኝ ምን ያህል point አገኛለሁ ብለው ተጠይቀው "PAWS point will be converted into project tokens based on the several factors" ብለው በተለያዩ factor ኦች ወይም ደግሞ የተለያዩ ነገሮችን አይተን ነው token ኑን ወይም ደግሞ PAWS የሰራችሁትን 100,000ውን PAWS ወደ token የምንቀይርላችሁ ብለዋል። ከእነሱ መካከል number of quest completed፣ ምን ያህል quest ኦችን ጨርሳችኋል የሚለው ይታያል። Participation in project listed on the PAWS roadmap ይላል። Roadmap ኣቸው ላይ list የተደረጉ ፕሮጀክቶችን ምን ያህሉን ተሳትፋችኋል የሚለው ይታያል። Number of active referral ይታያል። ምን ያህል ሰው ጋብዛችኋል የሚለው ወይም ደግሞ ጋብዛችኋቸው active የሆኑ ሪፈራሎች ይታያሉ። እንዲሁም voting medals የሚል አለ። Voting እንደምታውቁት የተለያዩ ለምሳሌ እነ X Empire ነበሩ፣ የተለያዩ መጥተው ነበር። እንደምታውቁት vote አድርገን ካሸነፋችሁ ይሰጣችኋል። ተሸናፊም አሸናፊም ከመረጣችሁ የምታገኟቸው reward ኦች ነበሩ። እነሱም ይታያሉ። እንዲሁም ተጨማሪ ሌሎችም የሚታዩ ነገሮች ይኖራሉ ብለዋል ማለት ነው። Detail መረጃ በቅርቡ እናሳውቃችኋለን ብለዋል። Community ያቸው ላይ share ያደረጉት ነገር በአጭሩ ይህንን ይመስላል። ወደ PAWS ወደ bot ኡ እንሂድና ይሄኛው task ምንድን ነው፣ እንዴት ነው የምትሰሩት የሚለውን ላሳያችሁ። ይችን start የምትለውን አንድ ጊዜ ንኳት። እሷን ስነኳት በዚህ መልኩ ይመጣላችኋል። Chrome ን ትከፍታላችሁ። ሌላም browser ከተጠቀማችሁ የፈለጋችሁት ማድረግ ትችላላችሁ። እሱን ስትከፍቱት ወደ Chrome ኣችሁ ይወስዳችሁና በዚህ መልኩ ይመጣላችኋል ማለት ነው። እዚህ ጋር ምን ታደርጋላችሁ? እንደምታዩት እዚህ ጋር የቀይ ምልክት ያለችባት ነገር አለች። Add to home screen ይላል። ይሄንን ወደ home screen add ማድረግ ይኖርባችኋል። ስለዚህ እሷን አንድ ጊዜ ትነኳታላችሁ። እሷን ስነኳት እንደምታዩት "Install PAWS now" የሚል ነገር ይመጣላችኋል። PAWS ን install አድርጉት ይላችኋል። ስለዚህ got it የምትለውን አንድ ጊዜ ንኳት። ይችን ትነኳታላችሁ። ይችን ከነካችሁ በኋላ እዚህ ጋር ሶስት ሰረዟን አንድ ጊዜ ትነኩልኛላችሁ። ይችን ትነኩና ወደታች ወረድ ስትሉ add to home screen የሚል ነገር ታገኛላችሁ። እዚህ ጋር እንደምታዩት add to home screen የሚል አለ። ይህንን አንድ ጊዜ ንኩት። ይህንን ስትነኩት ወደ home screen ኣችሁ add ያደርግላችኋል። እንደምታዩት ስሙ ማን ይባል እያላችሁ ነው። PAWS ትሉታላችሁ። እናንተ የፈለጋችሁት ማድረግ ትችላላችሁ። ከዛ add የምትለውን እነካለን። ይህንን ካደረጋችሁ በኋላ ስትመለሱ minimize አድርጋችሁ home screen ኣችሁ ላይ ታገኙታላችሁ ማለት ነው። እንደምታዩት PAWS ብሎ እዚህ ጋር ይመጣላችኋል። ስለዚህ ይህንን አንድ ጊዜ ስትከፍቱ ወደ PAWS አሁን ወደ ነበራችሁበት website ነው የሚወስዳችሁ ከዚህ በኋላ ማለት ነው። በዚህ መልኩ በቀላሉ add ማድረግ ትችላላችሁ። Add ካደረጋችሁት በኋላ እንደምታዩት እዚህ ጋር የነበረው task ይጠፋላችኋል። ስለዚህ ወደ bot ኡ እንመለሳለን። ወደ bot ኡ ትመለሱና እዚህ ጋር ይህንን refresh ታደርጉታላችሁ ማለት ነው። Refresh አድርጋችሁ earn የሚለው ላይ ተመልሰን ስንሄድ እንደምታዩት claim የሚል ነገር ይመጣላችኋል። Claim ብላችሁ በዚህ መልኩ ይህን መውሰድ ትችላላችሁ። ከሱ በመቀጠል እዚህ ጋር እንደምታዩት unban PAWS X ይላል። የፓውስ የትዊተር account ኣቸው unban ይደረግ የሚል ነገር ነው። እስከ 1 ሚሊዮን PAWS ይላል። ይሄኛው ከዚህ በፊት እንደነበረው 1 ሚሊዮን ብለው አምጥተው ማንም አልወሰደም ነበር። የዛን ጊዜ ወስደናል ምናምን እያሉ ቪዲዮ የሰሩት ያገኙ ራሱ አይመስለኝም፣ የተሰጠ አይመስለኝም ጭራሽ። እንደዛ አይነትም ሊሆን ይችላል። ምናልባት account ኣቸው unban ከተደረገ ደግሞ ሊሰጡን ይችላሉ። የትዊተር account ኣቸው ከተነሳላቸው ወይም ban የተደረገው ከተነሳላቸው maybe ሊሰጠን ይችላል። ምንም እዚህ ጋር እስካሁን የሚሰራ task ነገር አላየውም። ብዙ ነገሮችን ብዙ ቦታዎች ላይ እያየው ነበረ፣ ግን እስካሁን ይሄ ነው የሚባል መረጃ አላገኘውም። ይሄ ሰዓቱ እስከሚያልቅ ዝም ብሎ መጠበቅ ነው። አንዳንድ task ኦች እንደምታውቁት countdown ኣቸው ሲያልቅ ነው task ኡን መስራት የምትችሉት ወይም ደግሞ claim ወይ go የሚል ነገር የሚመጣላችሁ። እና አዲስ ነገር ካለ ይህንንም ቴሌግራም ቻናሌ ላይ አሳውቃችኋለሁ። ቴሌግራም ቻናላችን description ላይ ያለ፣ join ማድረጋችሁ እንዳትረሱ። የዛሬው ፕሮግራማችን ይህንን ይመስላል። በቀጣይ በሌላ በአሪፍ ምርጥና ድንቅ ፕሮግራም እስከምንገናኝ ሰላም ሁኑልኝ።